በየቀኑ ጸጉራችንን ሳይጎዳ የምንጠቀመው፣ በየቀኑ ሳንታጠብ የምንጠቀመው፣ በፍጥነት ለውጥ ለማግኘት የምንጠቀመው ምንድን ነው?
A clinical study showed that rosemary extract can be as equally effective as minoxidil in promoting hair growth. So why aren't you seeing results? Consistency. You really need to be consistent with using the product, and with that consistency, you can see dramatic results within 3 to 4 months.
እንግዲህ ዶክተሯ እዚህ ጋር እንዳለችው፣ እዚህ ጋር ደግሞ የቲክቶክ challenge ነው ይዤላችሁ የመጣሁት። የሚገርማችሁ ይሄ የ2022 ነው፣ በአሁኑ አመት ማለት ነው። ከዚህ በፊት ግን እኔ አሳይቻችሁ ነበረ፣ የዛሬ 2 አመት አካባቢ እንደዚሁ እንዳሁኑ ጸጉሬ በጣም የመሳሳት የመበጣጠስ አደጋ ገጥሞኝ ነበረ። እዚህ ጋር ፎቶ ላይ እንደምታዩት እና ይሄንን ቪዲዮ ካስታወሳችሁት ወደ 1 ሚሊየን፣ 1.234 ሚሊየን view አለው ማለት ነው። እዚህ ጋር በየቀኑ እየተጠቀምኩት የነበረበት ጊዜ ነው። እንዴት እንደተለወጠ እንዴት እንደሚያምር እዩት። እዚህ ጋር ደግሞ እንግዲህ በዚህ አመት ነው፣ እድሜ ለኮቪድ እና እድሜ ለጭንቀት፣ እድሜ ለሀገራችን፣ ይሄ ሁሉ ነገር ተሰባስቦ እንግዲህ ብዙዎቻችን የጸጉር መነቃቀል ገጥሞናል ማለት ነው። በተለይ በተለይ በውስጥ ችግር፣ ያው የኔ ብዙ ጊዜ ስለነገርኳችሁ ምክንያቱን፣ ያው በየቀኑ ቪዲዮ የሚያየው ሰው የተለያየ ስለሆነ ነው የምነግራችሁ። በኮቪድ ምክንያት በጭንቀት ምክንያት እንደዚህ የዛሬ 4 ወር እና 5 ወር እንደዚህ ሆኖ ነበረ ጸጉሬ። እንግዲህ ብዙዎቻችን ገጥሞናል ይሄ ነገር። ግን መስኪ ያው ተስፋ አልቆርጥም ታውቃላችሁ። እንግዲህ እዚህ ጋር የተነቃቀለው አለ። እዚህኛው ጋር ደግሞ የዛሬ ሳምንት ትንሽ ለውጥ አግኝቼ ያሳየኋችሁ ቪዲዮ አለ። ምንም ቢሆን ተስፋ እንደማልቆርጥ ታውቃላችሁ። ያው እንደ ከዚህ በፊቱ ማለት ነው የምጠቀመው። ከዚህ በፊት የሩዝ ውሃ በብዙ ነገር የተለያየ አድርጌ የሩዝ ውሃዎች ነበር የምጠቀመው። ዛሬ ደግሞ ዶክተሮች በመሰከሩለት ሮዝመሪ፣ የሮዝመሪን ውሃ ነው የምንጠቀመው። ሮዝመሪ ውሃውን ብቻውን ከምንጠቀም የሩዝ ውሃውን በጣም ስለሚጠቅም የያዮ ሴቶች እንግዲህ በጣም ከ millions millions፣ በጣም ብዙ ሚሊዮኖች፣ እስከ 28 ሚሊዮን view ያላቸው ቪዲዮ ነው። በጣም የሚጠቅም ነው የሩዝ ውሃ ታውቃላችሁ። ስለዚህ ሁለት ጠቃሚ ነገሮችን አንድ ላይ አድርገን ልክ እንደ ከዚህ በፊቱ challenge እጀምራለሁ ለራሴ ማለት ነው። አብራችሁኝ እንደዚህ መጠቀም የምትፈልጉም መጠቀም ትችላላችሁ። ይሄ በየቀኑ ጸጉራችንን ልንጠቀመው የምንችል ነው ማለት ነው። ሩዛችንንም ሮዝመሪያችንንም እጥብ እናደርገዋለን። 2 ማንኪያ ሩዝ ብቻ በቂ ነው ማለት ነው። 2 ማንኪያ ሩዝ ብቻ በቂ ነው። እንግዲህ ቪዲዮውን አሰራሩን እንደምታዩት ቪዲዮውን እያያችሁ አንዳንድ ነገር እናወራለን። ሁላችሁም በያላችሁበት የእግዚአብሔር ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። ፈጣሪ አምላክ ሀገራችንን ከክፉ ይጠብቅልን። ሁላችንንም እውነት ከዚህ መጥፎ ጊዜ ከዚህ ክፉ ጊዜ ይጠብቀን። በሁሉም ነገር ኢትዮጵያውያን እውነት በጣም ብዙ መልካሞች ስለሚበዙ ነው። ሀገራችን ሰላም ወይም ደግሞ እንደኛ እንደምንጠብቀው ያልሆነው ለዛ ነው ማለት ነው። ብዙ መልካሞች ስለሚበዙበት ነው። መልካምነታችሁን አይቀይርባችሁ እግዚአብሔር እላለሁኝ። እንግዲህ እንደዚህ እጥብ ካደረግኩት በኋላ ምንድነው የማደርገው? እዚህ ጋር ድስቱ ላይ እንደምታዩት ይሄ ድስት ለእንደዚህ አይነት ነገር መስሪያ ብዬ ነው የገዛሁት። ቁጥር አለው። ቢያንስ አንድ ኩባያ ይበቃዋል ማለት ነው ያን ያህል። ከዛ ቀስ ብለን ቀስ ያለ ምድጃ ላይ እንጥደዋለን እሳቱን ማለት ነው። ቀስ እያለ እንደዚህ ራሱ ያወጣዋል። እንደምታዩት ሮዝመሪው ከለሩ አረንጓዴ ነገር ይሆናል የውሃው ማለት ነው። እዚህ ጋር ደግሞ የሩዙ ደግሞ አቀቃቀል ያን ያህል ብስል አላለም። ስለዚህ እንደዚህ አረንጓዴ ሲሆንልን እናወጣዋለን። በቂ ነው ማለት ነው። አንዳንድ ጊዜ ያው በሐኪሞች ዶክተሯ እንደተናገረችው ማለት ነው፣ ምንም ሳናቋርጥ የምንጠቀመው ነገር ከሆነ፣ ልክ የዛሬ 2 ዓመት እንዳደረግኩት ምንም ሳናቋርጥ፣ እኔ በተለይ በጣም እልህኛ ነኝ እውነት። በናይላ ጸጉር ራሱ ማየት ትችላላችሁ። ሐኪሟ ራሱ መድኃኒት መውሰድ አለባት ሲለኝ እሱን አቁሜ በጣም ታግዬ ጸጉሯን ከመድኃኒት ነፃ አድርጌ እየሰራው ነው ያለሁት። ምክንያቱም ያለማቋረጥ ስለማድረግላት እስካሁን ድረስ አላቋረጥኩም። መድኃኒቷን ትቼዋለሁ። አሁን መድኃኒቷን ትቼ በራሴ እያደረግኩ ነው ያለሁት ማለት ነው። እዚህ ጋር ሩዙንም አያችሁ፣ ሩዙ እንዴት እንደሚበዛ። ለዛ ነው 2 ማንኪያ ብቻ አድርጎ ያልኳችሁ። ስለዚህ ለምን ሲቀቀል ይበዛል። ሩዙንም ሮዝመሪውንም እንጨምረውና ለ24 ሰዓት ወይም ደግሞ ለአንድ ቀን እናሳድረዋለን። ማደሩ የሚጠቅመው ምንድን ነው? የሩዝ ውሃ fermented መሆን አለበት። እንደምታዩት የሩዝ ውሃ ይሸጣል። የሩዝ ውሃ በ10፣ በ20 ዶላር፣ በ30 ዶላር ይሸጣል። በምንም ተአምር የሩዝ ውሃ እንግዲህ በጣም ያሳፍራል። የሩዝ ውሃ፣ የ rosemary ውሃ መግዛት የለብንም። እቤታችን መስራት አለብን። ብር እያወጣን መግዛት የለብንም። እውነት ለመናገር ብዙ የሚገዙ አሉ፣ ግን አትግዙ፣ እቤታችሁ ስሩ። እዚህ ጋር ደግሞ የሩዝ ውሃዬን ወይም ደግሞ የ rosemary ውሃዬን የምጨምርበት እቃ አለ። እቃዬን በደንብ አድርጌ በሱን በስነ ስርዓት እቃችን ማጠብ አለብን ማለት ነው። ከዛ በኋላ ካሳደርነው በኋላ በንጋታ ወይም ደግሞ እኔ በአብዛኛው አሳድረዋለሁ፣ ማሳደሩ ነው የምመርጠው። ወይም ደግሞ 12 ሰዓት ማቆየት አለባችሁ fermented እንዲሆን። ከዛ በኋላ በደንብ አድርጌ አጠነፍፈዋለሁ። ይሄ የጠነፈፈውን ከፈለጋችሁ የፀጉር ክሬም፣ የሩዝና የ rosemary የፀጉር ክሬም መስራት ትችላላችሁ። ቅባት ጨምራችሁ ምን ጨምራችሁ በደንብ አድርጋችሁ መስራት ትችላላችሁ። አትጣሉት፣ ይጠቅማል። ለፊትም መጠቀም ትችላላችሁ። ይሄንን ሩዙ የቀረው ማለት ነው። ውሃም ጨምራችሁ ሌላ የሩዝና የ rosemary ውሃ ድጋሚ ማውጣት ትችላላችሁ ማለት ነው። ከዛ በኋላ እንደምታዩት እናቴ እንደዚህ ሙሉ ሆኖ ስታየው አልዋሸሽም ትለኛለች። እናቶቻችን እንደዚህ ይላሉ። ለምን እንደሆነ ባላቅም፣ ትርጉሙ ምን እንደሆነ ባላቅም፣ ውሃው በትክክል ውሃው ሞልቷል። ሁሌም የምሰራው ነገር ስለሆነ ያው ግምቱን በደንብ አውቀዋለሁ። እዚህ ጋር ከፈለጋችሁ ውሃ እንደዚህ ጨምራችሁ ማስቀመጥ ወይም ደግሞ ክሬም፣ የፀጉር ክሬም፣ የፊት ክሬም መስራት ትችላላችሁ በዚህ ማለት ነው። እንግዲህ ይሄንን ይመስላል። ይሄኛው prove የተደረገ ነው በዶክተሮች። ፀጉራችሁ ላይ እዚህ ጋር እንደምታዩት ፀጉራችሁ ላይ ማስቀመጥ መተው ትችላላችሁ ተቀብታችሁ ማለት ነው። እኔ የማረገው እንግዲህ እንደዛ ነው። የበፊት ያደረግኩትን ነገር የጠቀመኝ ነው አሁን ደግሜ የማረገው ማለት ነው። ምንድነው የማረገው? ፀጉሬን ሁሌ መሀል ላይ ከፍተውና በዚህ ሶስት ቦታ በዚህ ሶስት ቦታ አድርጌ እሰራዋለሁ። ሙሉ ፀጉሬን እንዳገኘው ማለት ነው። ከዛ በኋላ እስከ 4 ቀንም እስከ 5 ቀንም ሳምንቱ ሙሉም እንደዚህ ሰራና የሮዝመሪና የሩዝ ውሃዬን እቀባዋለሁ ማለት ነው። እና አልታጠበውም። ሳትታጠበው እዛው እንዳለ ትቀባላችሁ። ያው ልጅቷ እንዳደረገችው challenge ላይም እኔም ከዚህ በፊት የሚያሳየኋችሁ ወደ 1.2 ወይም 3 ሚሊየን፣ አሁን እርግጠኛ ስላላየሁት ነው፣ ጨምሮም ሊሆን ይችላል፣ view አለው ያ ቪዲዮ የለቀኩላችሁ የያው ሴቶች ማለት ነው። እንደዚህ አድርጋችሁ ነው የምትቀቡት። መሀል መሀሉ ቆዳ ቆዳችሁን ነው የምትረጩት ማለት ነው። Rosemary በነገራችን ላይ በጣም ጠቀሜታ ስላለው ሙሉ ፀጉራችሁን ራሱ መነከር ትችላላችሁ፣ እየነከራችሁ መጠቀም ትችላላችሁ። ግን እንደዚህ ተሰርታችሁ ብትጠቀሙት በጣም የበለጠ ይጠቅማል ማለት ነው። እንደምታዩት እንደዚህ ቆዳ ቆዳዬን እርጭት አደርገዋለሁ። ተሰርታችሁ ቢሆን ቁጥርጥርም ተሰርታችሁ በጣም ነው የሚጠቅመው። ቁጥርጥርም ተሰርቼ እቀባዋለሁ። ከዛ በኋላ በላዩ ላይ ግዴታ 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 ቅባት ያስፈልጋል። ያለበለዚያ ሁሉንም ነገር በጣም ጥሩ ነው ብቻ ማለት አልችልም። ምክንያቱም የሩዝ ውሃ የ rosemary ውሃ አያደርቅም። ያው ውሃ ስለሆነ ውሃነቱ ነው እንጂ የሩዝ ውሃ ግዴታ፣ የሩዝ ውሃ ስትቀቡ እባካችሁ እባካችሁ ቅባት ያስፈልገዋል። ያለ ቅባት አይሆንም። ግዴታ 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 ነው ማለት ነው። ስለዚህ የሩዝ ውሃም የ rosemary ውሃም ፀጉራችሁን ከተቀባችሁ በኋላ moisturize ማድረግ አለባችሁ። ቁልፉ ይሄ ነው። ለምን ካለበለዚያማ እየደረቀ ይመጣል። መድረቁ ደግሞ መበጣጠስ ያመጣል። ስለዚህ ጥቅም እንዲጠቅማችሁ ከፈለጋችሁ ቅባት በላዩ ላይ በየቀኑ የምትጠቀሙ ከሆነ፣ እኔ አሁን በየቀኑ ጠዋት ጠዋት ተነስቼ እረጨዋለሁ፣ ፀጉሬን እቀባዋለሁ። ከዛ ቅባት እንደዚህ አድርጌ አብሰዋለሁ አብሰዋለሁ። ያለበለዚያ ግን ፀጉራችሁን ያደርቀዋል። የሩዝ ውሃ ፀጉር ያደርቃል ማለት ነው።
ሞክሩት፣ ተጠቀሙት። ሁል ጊዜ የኔን ለውጥ ካያችሁ በኋላ ወይኔ መስኪ አብሬሽ በጀመርኩኝ ስለምትሉ እባካችሁ እባካችሁ ሞክሩት። ይሄ የዛሬ 2 ዓመት ያደረግኩትን ነገር ነው ድጋሚ ማረገው። ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።